በጣም አስፈላጊ የሆነ ነገር ስለሆነ፣ እጅግ በጣም አስፈላጊ የሆነ ነገር ስለሆነ ዛሬ ማታ የምንካፈለውን ነገር በህይወት ዘመናችሁ እንዳትረሱት፣ እንዳንረሳው እፈልጋለሁ። ልክ አንድ ዩኒቨርሲቲ ውስጥ እንዳላችሁ አስቡና አጭር lecture ልትሰሙ እንደመጣችሁ እንደዛ ነው የምናደርገው። እኔ እንደ በኃይሉ ማሳቅ አልችልበትም፣ እንደ ፕሮፌሰርም ደግሞ ከባድ እንደዛ አይነት እውቀት የለኝም እና አጭር ነው ግን lecture ነው፣ ግን እንድትረሱት አልፈልግም። እንደ መግቢያ ኢትዮጵያ ውስጥ የምንጠቀምበት አገላለጽ አለ። Success ን ስናስብ ሰው የደረሰበት ቦታ እደርሳለሁ እንላለን። ሰው የደረሰበት ቦታ እደርሳለሁ እንላለን። ምን ማለታችን ነው? አንድ level አለ፣ እዛ ጋር መድረስ እፈልጋለሁ፣ ሰዎች የደረሱበት ቦታ ላይ መድረስ እፈልጋለሁ እንላለን። ያ ceiling ነው፣ ያ ጣሪያ ነው። በህብረተሰብ ውስጥ የሚቀመጥ ጣሪያ ceiling ነው። ግን እንዴት እንደሚይዘን አናውቅም። ሰው የደረሰበት ቦታ ደርሳለሁ የሚለው ሀሳብ እንዴት እንደሚይዘን አናውቅም። ምሳሌ ልስጣችሁ። እኛ ልጆች ሆነን ሀብታም የሚባሉ ሰዎች ነበሩ፣ ሀብታሞች ነበሩ። ስለዚህ ሀብታሞች አሉ፣ እናውቃለን። ሀብታሞች ናቸው። ቤታቸው ቆንጆ ነው። የሚነዱት መኪና አዲስ መርሰዲስ ወይም ሬንጅ ሮቨር ነው። ጥሩ ስራ አላቸው። ከኢትዮጵያ ውጭ አሜሪካ ሄደው ይመጣሉ፣ vacation ይሄዳሉ። ይሄን አለ እና ሀብታሞች ናቸው እና ተመሳሳይ ሀብት አላቸው። እዛ ጋር ደርሰዋል፣ ሀብታሞች ናቸው። ከዛ ቆየና አንድ ሰውዬ መጡ። እኛ ሰውዬ ሼክ መሐመድ አላሙዲ ናቸው። ሰውየው መጡ። ሲመጡ ግራ ገባል። ማለት የሀብታም definition ኑ ግራ ገባል። ለወጡት። ምንድን ነው ያደረጉት? ሰውየው መጥተው ተቀምጦ የነበረውን ጣሪያ ነቅለው ጣሉት። ስለዚህ የሀብታም definition ተለወጠና በፊት በጣም ሀብታም የምንላቸው ሰዎች በሳቸው አይን ስንመለከት average ሆኑ። ዛሬ የመጀመሪያው ስራችን ጣራውን ነቅለን እንጥላለን። ሰው የደረሰበት ሳይሆን ለመድረስ የምንፈልገው በራሳችን ጣራውን ነቅለን ጥለን ceiling ኡን ነቅለን አስወግደን መድረስ የምንፈልግበት ብዙ እጥፍ ለመድረስ ጣራውን እናስወግዳለን። እዚህ ፊት ለፊቴ ጣራ የነቀሉ ሰዎች አያለው። የራሳቸውን ጣራ ነቅለው ያለ ገደብ እያደጉ ነው። ምሳሌ ይሆኑልናል። ለዚህ ግን አንድ ነገር ያስፈልገናል። እውቀት አዎ፣ ችሎታ አዎ፣ ግን እጅግ በጣም አስፈላጊ፣ ለስኬት እጅግ በጣም አስፈላጊ የሆነ አንድ ነገር አለ። እሱም character። Character ን በአማርኛ ለመተርጎም ሞክሬ ተቸግሬያለሁ። የስነ ምግባር፣ ባህሪ፣ ጸባይ ድምር ነው። Character ግን የበለጠ እንግሊዝኛው ይገልጸዋል። Character፣ ያለ character የትም አትሄዱም። ያለ character የትም አትደርሱ። አይታችሁ እንደሆነ አንዳንድ ሰዎች ችሎታቸው በጣም አስደናቂ ነው። በጣም ጎበዝ ናቸው። በጣም አስደናቂ ችሎታ አላቸው። 10 ደቂቃ ግን ቁጭ ብላችሁ ከእነሱ ጋር ማውራት አትችሉም። ለምን? Character አትችሉም። የፈለገ ጎበዝ ቢሆኑ የሚተካቸው ሰው ካገኛችሁ፣ የሚተካቸው ሰው ባገኛችሁ ቀን እነሱን አስወጥታችሁ ትተኳቸዋላችሁ።